የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ለ2017 ዓመት የመስቀል በዓል እንኳን አደረሳችሁ መልእክት አስተላለፉ። የመስቀል በዓል የህልም ጉልበት የታየበት በዓል ነው ብለዋል በመልእክታቸው። ንግስት እሌኒ መስቀሉን ለማውጣት ያለመችው ምንም አመቺ ነገር ባልነበረበት ጊዜ ነው። ዙሪያዋ ጨለማ ነበር። መንገዶች ሁሉ ዝግ ነበሩ። ነገሮች ሁሉ አስቸጋሪ ነበሩ። ማንም በማያስበው ጊዜ አይቻልም፣ አይሞከርም በሚባልበት ወቅት አንድ ቀን ፈጣሪዋ ሲፈቅድ መስቀሉን ከተቀበረበት ስፍራ ለማውጣት ህልም ነበራት። ህልሟ እንዲሳካ ሰራች፣ ታገለች። ጨለማውን እየገፈፈች፣ አስቸጋሪውን ጎዳና እየጠረገች፣ ከውስብስብ ችግሮች ጋር እየተጋፈጠች ወደፊት ተጓዘች። በመጨረሻም ኢየሩሳሌም ተሻግራ መስቀሉን ከተቀበረበት ስፍራ ለማውጣት በቃች። ህልሟ እውን ሆነ። ታሪክን ቀየረች። ልዕልናን አወጀች። ደመራ ለሚታገል፣ ተስፋ ለማይቆርጥና እስከ መጨረሻው ለሚጸና ሰው ህልሙ አንድ ቀን እውን እንደሚሆን የሚያሳይ ትምህርት ነው። እዮሃ ማለት ይሄዋ ማለት ነው ይባላል። ይሄዋ ተገኘ፣ ይሄዋ ተሳካ፣ ይሄዋ እውን ሆነ ማለት ነው። ከበረቱ፣ ከታገሉና ከጸኑ የማይሳካ ምን ነገር አለ? ህልሙን ለሚያውቅ፣ ህልሙ እንዲሳካ በነገሮች ተስፋ ሳይቆርጥ ለሚለፋ እንደ ንግስት እሌኒ ህልሙ እውን ሆኖ አንድ ቀን ማየቱ አይቀርም። የህልሙን ደመራ መደመሩ አይቀርም። እዮሃ ይሄዋ ማለቱም አይቀርም። መስቀል ህብረ ብሔራዊ አንድነታችንን በሁለት መንገድ የሚያሳይ በዓል ነው። ደመራው ከእንጨት ወደ ችቦ፣ ከችቦ ወደ ደመራ የሚያድግበት መንገድ መደመር ምን ያህል ኃይልና ጉልበት እንዳለው ያሳያል። በሌላ በኩል ደግሞ መስቀል በተለያየ መንገድ፣ በተለያየ ባህልና አከባበር በብዙ ብሔረሰቦች ይከበራል። ይሄ ደግሞ በህብረ ብሔራዊነታችን ውስጥ ያለውን ነባር ትስስር፣ የወል ትርክትን፣ አንድነትን የሚያሳይ ነው። እንዲህ አይነት በዓላት ሃይማኖታውያን ብቻ አይደሉም። የህብረ ብሔራዊ አንድነታችን መገለጫዎች ጭምር ናቸው። በመደመር ውስጥ ያለውን ጥንካሬና ጉልበት የሚያሳዩ፣ ትውልድ ለእኛ ትምህርት ያቆማቸው ምልክቶች ናቸው። ደመራውን በደመርን ጊዜ፣ ደመራውን በለኮስን ጊዜ እንደየባህላችን የመስቀልን በዓል ለማክበር በቤተሰብና በማህበረሰብ ደረጃ በተሰባሰብን ጊዜ ኢትዮጵያን እናስባት። የሁላችንም እሴቶች፣ ባህሎች፣ ወጎች፣ አቅሞች፣ ጸጋዎች፣ ሀብቶች፣ ቋንቋዎች፣ ታሪኮች ወዘተ ተደምረው ኢትዮጵያን ታላቅ፣ የበለጸገችና የተከበረች ሊያደርጓት እንደሚችሉ እናስብ። ኢትዮጵያ የእነዚህ ሁሉ ድምር መሆኗን እናስብ። ከድምሩም በላይ መሆኗን እናስብ። ደመራውን እያሳየን ለልጆቻችን ከሃይማኖታዊና ባህላዊ ትርጉም በተጨማሪ እኛ ኢትዮጵያውያን ከተደመርን እንደ ደመራው ብርቱ እንሆናለን፣ እንደ ደመራው ከፍ ብለን እናበራለን በሏቸው። መልካም የመስቀል በዓል ይሁንላችሁ። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኖራለች። መስከረም 16 2017 ዓ.ም።